ከአንተ የበለጠ አውቃለሁ ማለት አይደለም። መቼም የሁሉ ከታታዮችህም ምክር ሊሆን ይችላል። ማናቸውም ጋር ስደርስ ጊዜ መፈተሽ አለበት። ቢሮህን ሲመጡም ደግሞ መፈተሽ አለባቸው። ቢሮህን ሲገቡ ተፈትሸው በስነ ስርዓት ልብሳቸው ወለ ቦርሳቸው ወለ ምናቸው ተፈትሾ መግባት አለባቸው። ምክንያቱም ሁሉ በአንተ ላይ ተነስተዋል፣ ሁሉም ማለት ነው። እና ይሄ ነገር ደግሞ ጥንቃቄ ማድረግ አለበት ወንድማችን። የሚገርማቸው ነገር ቤተሰቦቼ፣ አንዱ አለፍኩት ሲል ሌላ ጣጣ፣ ሌላ ጣጣ አለፍኩት ሲል ሌላ ጣጣ። ለካ እሱ በሄደ ምንም አይሉትም፣ ምንም አይሉትም፣ ምንም አያደርጉትም። ግን በሄደበት በገቡበት በወጣበት የሚከታተሉ ሁለት ወጣቶች አሉ። ለዛም የዩኒቨርሲቲ ተማሪ የሆኑ ማለት ነው። ከትምህርታችን ጎን ለጎን ስራ እንሰራለን። አንተ በሰው ህይወት ላይ ነው የመጣኸው፣ የሰው ንብረት የቀማህ ነው። አንተ ከነዛ ወገን ሆነ ተከፍሎህ ነው የምትሰራው። አይገርምም? እኛም ተከፍሎን ስለምንሰራ ከዩኒቨርሲቲ የተማርን ስራ እንሰራለን። ምን አይነት ስራ? ይህ ስራ ሰው መከታተል፣ ሰው መከታተል። እነሱ ደግሞ እሱን እንዲከታተሉ ያደረገው ደግሞ ግርማ ተብዬው ነው። ያው ባለፈ የተያዘው ዋና ይሄ ነገር እዛ ቤት ፕሮፌሰር፣ የስም ፕሮፌሰር በራሱ እጅ ተዋርደዋል እኮ። የዛ ቤት ዘበኛ የነበረውን ነው እነዚህ ልጆች የነስር አይንን እንዲከታተሉት ያደረገው። ማነው መሪያቸው? እሱ ነው። እኛ አንተ የት ገባህ፣ የት ወጣህ፣ ምን የሰራህ ነው፣ እያንዳንዱ እንከታተልህና ከጀርባህን ለእሱ ነው መልእክት የምናስተላልፈው አሉ። እዩት። ባለፈም ያ ሁሉ ስቃይ እንዲያይ ያደረጉት እነዚህ ሁለት ወጣቶች ናቸው። አቅም የላቸውም እኮ፣ አቅም የሌላቸው ገና ታዳጊ ወጣቶች ናቸው። ግን እዚህ ወንጀል ውስጥ እንዲገቡ አደረጋቸው። ራሱ ወንጀል ውስጥ ገብቶ ራሱ በወንጀል ተዘፍቆ ገና ተማሪዎች ወንጀል ውስጥ እንዲገቡ አደረገ። አሁን እነዚህ ልጆች ምንም በማያውቁት ነገር እስር ቤት መግባታቸው አሰባችሁት? ደግሞ እኔ እኮ ጉልበት እንዳለው ሰውና አቅም እንዳለው ሰው እኮ ቁጭ ብሎ ይከራከራሉ። አንተም ብር ተከፍሎህ ነው በዛኛው ወገን ሆነ የምትሰራው፣ እኛ በዚህኛው ወገን ሆነን ነው የምንሰራው። እኛም እንደተከፈል ለአንተም ይከፈልሃል። እሱ ማለት ለሀቅ ብሎ ህሊናው ወቅሶት እንደሚሰራ፣ የጠፉ ልጆች የት ጉድጓድ ውስጥ ገቡ፣ ምን ውስጥ ነው ያሉት ብሎ እንደሚሰራ አላወቁም። ሆነ ብሎ ይከታተሉታል። ግን እሱም እኮ ነቂ አይደል፣ ጀግና አይደል? ምን እንደሚመጣበትና ምን እንደሚጎዳውና ምን እንደሚጠቅመው ጠንቅቆ ያውቃል አይደል? እነዚህ ልጆች ማናቸው? ለምንድነው የሚከታተሉኝ? ለምንድነው ከኔ ጀርባ፣ ለምንድነው ከኔ ኋላ ይሄዳሉ ብሎ እሱም ሰው አሰማርቶ አውቆ ብቻው እንደሚሄድ አድርጎ ተከታተላቸው። ተያያዙ፣ በእጁ ገብተዋል። እነሱም በሱ እጅ ገብተዋል። አልሐምዱሊላህ። የዚህን ያክል ነው። በቃ አንዱ አለፍኩት ሲል ጊዜ ሌላ ይከተለዋል። አንዱ መከራ አለፍኩት ሲል ሌላ ይከተለዋል። እንዴ የዛ ቤት ሀብት ምን ጉድ ነው? እኔ ምን አፈር ነው እንዴ? ምን ጉድ ነው? በዚህ ልክ ሰው የሚያፈሩት ያኔ ምን ያክል ቢሆን ነው ሀብቱ? እሺ እነዚህ ልጆች አሁን እዛ ቤት ተፈተሸ ተፈተሸ፣ አልተገኙም። ማለት ካሜራ ምናምን ቪዲዮ አልተቀረጸም እንጂ ቤቱ ተፈትሸዋል። ፈትሸናል፣ ግን ካሜራ ቪዲዮ አልቀረጽንም፣ ግብግብ ረብሻ ስላለ ብለዋል። የራሱ የነስር አይን ነው የተናገረው። እሺ የዛ ቤት ከሌሉ በእርግጥ ግን እዛ ቤት አያስቀምጧቸውም። ምክንያቱም ብር ጥሟቸዋላ። የሰው ደም የጠጡ እንዴት እዛ ቤት ያስቀምጧቸዋል? አያስቀምጧቸውም እኮ፣ በምንም ምክንያት አያስቀምጧቸውም። የሆነ በቃ ወይ ገጠር ውስጥ ቦታ ወስቶ ነው ያሰሯቸው፣ ወይ የሆነ ground ውስጥ ነው የደበቋቸው። ማለት ሰው ማያገኝ ግን ዙሮ ዙሮ ምክንያቱም ሁለቱም ጀግኖቻችን ስለተነሱ መቼም እነዚህ ልጆች እንደሚያገኟቸው በ100% እርግጠኛ ነኝ። ግን ሁላችንም ቢሆን ለነስር አይንና ለዘላለም ዱዓ ማድረግ አለብን። ዱዓ ማድረግ አለብን። ጸሎትም አድርጉ በሃይማኖታችሁ፣ እኛ ሙስሊሞች ዱዓ አድርጉላቸው። ምክንያቱም የዚህ ጉዳይ የዚህ case በጣም የሆነ ፈታኝ የሆነ ነገር ነው። አለፍነው ሲሉ ሌላ፣ ሌላ ሰው ሲይዙ ሌላ ሌላ፣ ለዛም ሁለቱ ነው የሰሩት። አልተቻለም፣ ሰው አልተገኘ። አሰባችሁት እንዴ? ዘላለም በአንድ በኩል የሰራ፣ ነስር ማይን በአንድ በኩል የሰራ፣ እነዚህ ሰዎች ሊገኟቸው በሄዱበት ቁጥር እኮ ነው አንዱ ሲይዙ ሌላ ይገኛል። አንዱ ሲይዙ ሌላ ነው፣ ሌላ ቦታ ነው የሚመሯቸው። እሺ ለዚህ ልጆች የት ነው ያሉት? ምን ጉድጓድ ውስጥ ነው የተደበቁት? አክስት ተብዬዋ ለምንድን ነው የባሉበት ቦታ ማታወጣው? በቃ የሚበቃት ንብረት እኮ ወስታለች። አሁን ካሁን በኋላ ምንድን ነው የምትፈልገው በእነዚህ ልጆች? ምክንያቱም የአባታቸው አክስት ናት የዚህ ጉዳይ ውስጥ ያለችው። ለምን እሷ እጇ ባይኖርበት ኖሮ እንደዚህ አትንተባተብም፣ እንደዚህ ማትሆን ነበር። ማለት ከአንገቷ በላይ ነው የምታወራው። ቢሆን ውሸት ነው ቀጣጥፋ የምታወራው። የእናታቸው አክስት ስታለቅስ ጊዜ እሷም ታለቅሳለች። ኧረ የወንድሞቼ ልጆች እንደዚህ አልጨክንባቸውም። ብጨክንባቸው እኮ ነው እዛኔው እኮ የፍቅረኛዋ እኮ ተናግሯል። ያ ለብር ብሎ ያፈቀራትን እሱ እኮ የእነሱ እጅ እንዳለበት እኮ ተናግረዋል። ስለዚህ የሚበቃት ብር ወስታ ነበረ። ዛሬ ለምንድን ነው እነዚህ ልጆች ባሉበት ቦታ በቃ ይውጡ፣ መከራ ይበቃቸዋል። 2 ዓመት በሙሉ በምንም በማያውቁት ነገር በአባታቸው ርስት፣ በእናታቸው ርስት፣ አባታቸው ለፍቶ ባመጣው፣ እናታቸው ለፍታ ባመጣቸው ርስት ምንም በማያውቁት ነገር አስሮ አስቀምጧቸው። እነሱም እኮ በብሩ ላይ መጨፈር እኮ አያቅታቸውም ነበር ወጣቶች ስለሆኑ። ግን ለልጅ አዋቂ ስለሆኑ እኮ ነው የአባታቸው ንብረትን በስነ ስርዓት የሚመሩት። ግን እነዚህ የትልቅ ትንሽ የሆኑትን ግን በሰው ህይወት የተጫወቱ ነው። እነሱ ግን ብር ሳያሳዝናቸው ምን ሳይላቸው አባታችን ትላንት በላቡ ነው ያመጣው፣ እናታችን ትላንት በላቧ ነው ያመጣችው ብለው እኮ ነው ከስር መሰረቱ ይዘው በሰራተኛ በስርዓት ይዘው ስራው የሚያካሂዱት ነበረው። ግን እነዚህ የሰው ላብና የሰው ደም የሚጠጡ ሰዎች፣ ምንም የሰው ገንዘብ ምንም አይመስላቸው ሰዎች፣ በሰው ገንዘብ ለሚኖሩ መኖር የሚያስቡ ሰዎችን እነዚህ የመሰሉ ገና ታዳጊ አግተው 2 ዓመት በሙሉ ማሰቃየት ማለት ምን አይነት ህሊና ቢኖራቸው ነው? ሰው ለምንድን ነው የትልቅ ትንሽ የሚሆነው? በአሁኑ ሰዓት እኮ ትንሽ ሰዎች እኮ ናቸው የሚጎዳውና የሚጠቅመው ለይቶ የሚያውቀው። ለዛውም ዘመድ ተብሎ ለዛውም ደማቸው አንድ የሆነ ሰው በገዛ ቤቱ ይጨክናል እንዴ? አሁን ቢላዋው ይዛው የመጣችው የነስራይ እንድታጠፋ ነው ወይስ የልጆች አክስት እንድታጠፋ ነው? በቃ ሀገራችን ሁሉ ነገር በቃ በመሳሪያ ካልሆነ መንቀሳቀስ አይቻልም ማለት ነው። ህዝብ እንደም ማለት ሀገራችን ላይ በነፃነት ወጥቶ መግባት አይቻልም ማለት ነው። እንዲህ እኮ ነው በቃ። ምክንያቱም አንዱ ሽጉጥ ይመዝዛል፣ አንዱ ደግሞ ቢላው ይመዝዛል። ምን ማለት ነው? ማለት ሰው በሀገሩ እንዴት ነው በነፃነት ገብቶ የሚወጣው? ሁሉ ታጥቆ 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 መሳሪያ ታጥቆ የሚወጣ ከሆነ ሰው በሀገሩ ላይ በነፃነት እንዴት ነው ገብቶ የሚወጣው? እንዴት ነው የምንኖረው? ወዴት ይሄድን ነው? እኛ እኮ ሰው ሀገር የምንኖረው እኛ እኮ ሀገራችን ናፍቆናል። ሀገራችን እንግባ፣ አየሩ ብቻ ይበቃናል ምንለኛ እኮ ይሄን ይሄን ስናይ እኮ ፍራቻ በቃ ሰው ሀገር መቀጠል ዛሬ ዓመት እንገባለን አንገባው እዚሁ ነን። ምክንያቱም አንድ የሚያስደስት ነገር የሚታይ ነገር የለም። ሰው ራስ በራሱ የተባላ አንድ ሰው በነፃነት በሀገሩ ላይ በገዛ ሀገሩ ላይ ወጥቶ መግባት አይችልም። እኛ እንኳን በሰው ሀገር እኮ በነፃነት እንኳን መኖሪያ ፈቃድ ባይኖረንም እኮ በነፃነት እኮ ገብተን እንወጣለን። ምንም አይነት ነገር የለም። በማታ ቢሆን ወለ በቀን ቢሆን ሰላማዊ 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 ሰው ሆኖ ነው ገብቶ የሚወጣው ሰው በሰው ሀገር። ግን በገዛ ሀገራችን ላይ ሁሉም መሳሪያ ታጥቆ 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 ይወጣል። በገዛ ቤተሰቡ ላይ መጨከን፣ በገዛ ቤተሰቡ ላይ ማጋት፣ ሰው በገዛ ንብረቱ ራሱ ባፈራው በደከመበት በላቡን መቅማት። እንዴ እኛ ከሰው አደን እንዴ ተፈጠር ነው? ወዴት ሄድን ነው? ለምንድን ነው ከሌላ ሀገር ማንማረው? ለዚህን ያክል ጭካኔ ምን አመጣው በሀገራችን ላይ? አሁን እኛ ትላልቆችን እንዲህ ያደረግን ተናኖሽ የሚመጡትን ነገ አገር ተራካቢ የሆኑ ልጆችን እንዴት ነው ማለት እነሱ ከኛ ምንድን ነው የሚማሩት? ምንድን ነው የሚማሩት? ምክንያቱም ሰው ከሰው ነው የሚማረው አይደል? ከእናቱ ሆድ እኮ ይዞ አይወጣም። ማንኛውም ስራ ምንም ነገር ይሁን ሰው ነው የሚያስተምረው። ይወለዳል ምንም አያውቅ፣ ግን ካደገ በኋላ ነው ሁሉ ነገር የሚለምደው። ግን ከኛ በታች ያሉትን እነዚህ ታዳጊዎችን ከኛ ምንድን ነው የሚማሩት? ምክንያቱም መሳሪያ ተመዘዘ ነው የሚያዩት። ሁሉም ትንሹም ትልቁ መሳሪያ ተሸክሞ ነው የሚዞረው። ነፃነት የሚባል ነገር የለም። የሚወራ ሌላ፣ የሚታገተው ሌላ። አገራችን ላይ በአሁኑ ሰዓት ሀብታም የሆነ ሰው በሰላም ወጥቶ መግባት አይችልም። ሙሽ እነዚህ ብቻ አይደለም። ይሄ ምሳሌ በቪዲዮ ስላየ ነው ምናምን አይደለም እኔ የማወራው። አገራችን ላይ በአሁኑ ሰዓት ባለ ሀብት የተባለው በተለይ የአዲስ አበባ ጫፍ ጫፍ ያሉትን በስነ ስርዓት ገብቶ የማይወጡበት ሰዓት ነው። ትንሽ አላቸው ከተባለ ይታገታሉ። ይህን ያህል ብር አምጡ፣ ይህን ያህል ብር ባንክ ውስጥ አላቸው፣ ከነ ባንካቸው ነው የሚታወቀው። ምን ማለት ነው? ማለት በቃ ሰው የፈለገው ነገር ቆጥቦ ሆነ ምን ብሎ ለነገ ልጆቼ ብሎ ማስቀመጥ አይቻልም ነው።
ለምን ለፍተህ ያ ሀብት ተመጣ ሆኖ፣ ለምን ሀብት ኖረህ ነው? ለምን ብር ኖረህ ነው? ሰው እኮ ከሰራ፣ በላቡ አላህን ይዞ ከተጓዘ፣ ሰውን ካላስከፋ፣ የሰውን 5 ሳንቲም፣ 5 ሳንቲም፣ 5 ሳንቲም በአሁን ሰዓት እኮ ምንም ነገር አሰራም አይደል? 5 ሳንቲም የሰው ነገር ከሌለበት እኮ አላህ በረካ ያደርግለታል። ያ ነገር ለምን ሆነ ነው? ለምን ሰራህ ነው? እሺ ካልሰራ እንዴት አድርጎ ነው የሚኖረው? በሀቅም ከሰራ ካልተወደደ፣ አንገቱ ደፍቶ ከሰራ ካልተወደደ፣ በሰላም ገብቶ ወጥቶ ስራው የሚሰራ ከሆነ ካልተወደደ፣ ለምን ሰራህ ተብሎ መሳሪያ የሚመዘዝበት ከሆነ፣ በሀቅ ሲሰሩ የማይወደዱ ከሆነ እንዴት ነው ወኛ የምንኖረው? ማለት ወዴት ይሄድን ነው? ጊዜውን ያስፈራ። እስከ መቼ ነው የምንኖረው? እኛ 1000 ዓመት አንኖር፣ እድሜያችን 100 ዓመት አይደለም። ለምንድነው በዚህ ልክ የምንጨክነው? ለብር ብለን ለምን የሰው ህይወት እናጠፋለን? እነዛ ሰዎች እኮ ቢኖሩ እንደኛ መኖር እኮ ያምራቸዋል። ብዙ ነገር ይሰራሉ። ሰው እኮ ናቸው። ኧረ ቢስሚላህ ራህማን ራሂም። እኔ ብቻ ከባድ ነው። ተወርቶ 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 አያልቅም። የኛ የሀገራችን ነገር በጣም ከባድ የሆነ ነው የሚመጣው። በጣም ከባድ። አሁን ሰልጥነዋል፣ የተሻሻለ መጣ፣ ኑሮ ጥሩ ኑሮ ይኖራል። ምክንያቱም በቃ ቴክኖሎጂም ሁሉ ነገር የተቀያየረ ስለሆነ ሰውን በቃ ተቀያይሮ ተምሮ ይኖራል ሲባል የባሰበት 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 ነው የሚመጣው። ደግሞ በአሁን ጊዜ ደግሞ የሰውን ደም እንደ ውሃ የሚጠጡ ህዝቦች ነው የመጡት። የሰውን ላብ የሚጠማቸው የሚጣፍጣቸው ሰዎች ናቸው እየሞሉት ሀገራችን ላይ። አስተግፊሩላህ ላዚም። አንዳንዴ ብቻ የሆነ ጭንቅላት የሚነካ ነገር ነው የምንሰማው። ሀገራችንን ግን አላህ ሀገራችንን አላህ ሰላም ያርግልን ብሎ ሁላችንም ዱዓ ማድረግ ነው ያለብን። ምንም የሚያስደስት ነገር የምንሰማው ነገር የለም። በቃ ሁሌ ችግር ነው፣ ሁሌ መከራ ነው፣ ሁሌ ሰው ተገደለ ነው፣ ሁሌ ንብረቱ ተቀማ ነው፣ ሁሌ ታገተው ነው፣ ሁሌ እንደዚህ ሆኖ ነው። በቃ ምንም የሚያስደስት ነገር ሀገራችን ላይ የሚሰማ ነገር የለም። ምንም ነገር ማለት ነው። እና ያ ስለሆነ የአንዳችን የአንዳችን ዱዓ አላህ ሙስተጃብ ሊያደርገው ይችላል። የአንዳችን የአንዳችን ጸሎት አላህ ሊቀበለን ይችላል። በአንዳንዶች ልብ የሌላቸው፣ ሰው ሆኖ ያልተፈጠሩ፣ ከአውሬ የባሰ ልብ ያላቸው ሰዎች፣ በነዛ ሰዎች ነው እኛ ሀገራችን እንደዛ የሚበላሸው። በቃ ያልሆነ ነገር የሚሰማው፣ ምንም የሚያስደስት ነገር ማንሰማው በዛው በሰው በጥሩ ሰዎች መሀል በጣም መጥፎ ሰዎች የበዛ ስለሆነ ነው። በቃ አንድ ጥሩ የሚሰራ ሰው ከስንት አንዱ ነው ያለው። ለምን እንደዚህ መጥፎ ነገር እንዲሰሩ የሰውን ነገር እንደሚያስደስታቸው ራሳቸውና ፈጣሪያቸው ብቻ ነው የሚያውቀው። ምክንያቱም በዛ ሰው ውስጥ ገብተን አናየው፣ ልቡ አናየው፣ ምን እንደሚያስቡ አናውቅ። ሰው እንኳን የነገ ዕጣ ፈንታዬ ምን ይሆናል፣ ልጆች ብወልድ ልጆቼ ምን ይሆናሉ ብሎ ያስባል። ግን በአሁን ጊዜ ደግሞ ሰው የሆነ ሁሉም ራስ ወዳጅ የሆነበት ሰዓት ነው። ለልጄ ብሎ ማሰብ የማይችልበት ዘመን ላይ ነው የደረስነው። እንዴ እናቶቻችን እኮ ልጄ በቃ ልጄ፣ አባቶቻችን በቃ ልጃችን ለነገ ለልጃችን እኮ ሲሉ ነው የምንሰማው ነበረው። ግን አሁን ጊዜ የመጣ ነው። እኛ ወጣቶች ትዳር ውስጥ የገቡትን ቢሆን ትዳር ውስጥ ያልገቡትን ቢሆን በቃ አሁን ለዛሬ እኔ ደሰት እንጂ ለነገ እኔ አያገባኝም የሚል ህዝብ የሞላበት ጊዜ ነው የደረስነው። ልክ በዚህ ልክ ለምን እንድንቀየር ያደረገው ነው እንግዲህ አላህ ሱብሓነሁ ወተዓላ ራሱ ነው የሚያውቀው፣ ራሱ ነው የሚያውቀው። ለምን የሰውን ላብ እንዲጣፍጠን ያደረገው አላህ ራሱ ነው የሚያውቀው። ግን ከእንዲህ አይነት ከመጥፎ በሽታ አላህ ሱብሓነሁ ወተዓላ ያውጣን። መጥፎ በሽታ እኮ ነው፣ በጣም መጥፎ በሽታ። አይምሮ ያለው ሰው ግን እንደዚህ ነገር ያስባል ብዬ እኔ አላቅም። ትክክለኛ አይምሮ ፈጣሪ የሚፈራ ሰው የሰውን ላብ አያስደስተውም መቼም ቢሆን። ምክንያቱም የራሱን ላብ እኮ ይበቃዋል። በቃ በላባችን የመጣ ነገር እኮ ነው እኛ የሚያስደስተን እንጂ የሰውን ላብ እኮ ማንም አያስደስተው። እውነት ሰውኛ የሚያስብ ሰው፣ እውነት ፈጣሪ የሚፈራ ሰው እላችኋለሁ። በጣም ስሜታዊ ሆኜ ተናግሬያለሁ። ይቅርታ አፉ በሉኝ እላችኋለሁ። ሁላችሁም ከልብ ነው የማመሰግነው። ዱዓ አድርጉ። ሀገራችን አላህ ሰላም እንዲያደርግን በደንብ ዱዓ አድርጉ። በዱዓችሁ በርቱ፣ በጸሎታችሁ በርቱ እላችኋለሁ። ውድ ቤተሰቦቼ like፣ share፣ subscribe የምታደርጉኝ በሙሉ ከልብ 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 ነው የማመሰግነው። አላህ ይስጣችሁ፣ ሰላም ይሆንልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።